እንግዲህ ማናችንም ብንሆን፣ በየትኛውም አይነት ደረጃ ላይ ብንሆን ምንድነው የሁለት ነገሮች ውጤት ነው። አንደኛ የአካላዊ፣ ሁለተኛው ደግሞ የማህበራዊ። ምን ማለት ነው? ወርቃማ ህግ የተባለበት ምክንያት ምንድነው? አንድ ሰው ከእነዚህ ከሁለት ነገሮች ይፈጠራል፣ ከአካላዊና ከማህበራዊ። አካላዊ የዘር ውርሶች ምንድነው የማይቀየሩ ተፈጥሯዊ የሆኑ ሲሆኑ እነዚህን መቀየር ምንድነው አላስፈላጊ ጭንቀት፣ አላስፈላጊ ድብርት ውስጥ ሊከቱን ይችላል። ስለዚህ እዚህ ጋር ጥያቄ ማንሳት የለብንም ማለት። አንዳንዴ መጽሐፍ ስናነብ በራስ መተማመናችን ምንድነው በጣም boost ያደርጋል ወይም ይጨምራል። ግን ልክ መጽሐፍ አንብበን እንደወጣን ምንድነው ይሄ low የመሆን፣ ግን የምናገኘው ገቢ የሚሆን የምናገኘው relationship የሚሆን everything የምንኖርበትም አካባቢ ምንድነው ይህ የራስ መተማመናችን ውጤት ነው። አንድ ነገር የዛሬ ዓመት ይሄን አደርጋለሁ፣ የዛሬ 2 ዓመት ይሄን አደርጋለሁ ብለን በቀላሉ እንድናስታውሰው የሚያደርጉ ነገሮች እነዚህ ናቸው። ትስስሮች። ቤተሰብ፣ welcome back to another very exciting and very very interesting video። ዛሬ ደግሞ ሶስተኛውን የመጽሐፍ review ይዘንላችሁ ቀርበናል። So በቆይታችን እጅግ ጠቃሚ፣ እጅግ አስተማሪ የሆነ መጽሐፍትን review እናደርግላችኋለን ማለት ነው። So የዛሬው ቆይታችን የሚሆነው that means አሜሪካ ውስጥ በጣም አሜሪካ አሜሪካ ለሚባል ትልቅ አስተዋጽኦ ካደረጉላት ሰዎች መካከል ናፖሊዮን ሂል የጻፈውን ባለፈው review አድርገንላችሁ ነበር። ዛሬ ደግሞ ሁለተኛውንና ሌላኛውን መጽሐፍ review እናደርግላችኋለን። የመጽሐፍ ርዕስ ደግሞ ወርቃማ ህጎች ወይም Golden Rules ይሰኛል። So ርዕሱ ምናልባት Golden Rules የሚባለው አዲስ ነገር ላይሆን ይችላል። ግን ይሄ መጽሐፍ ምን ይለየዋል ካላችሁ ናፖሊዮን ሂል በሚኖርበት ጊዜ ለ25 ዓመታት እንግዲህ ታዋቂ፣ ስኬታማ፣ በብዙ ነገር ስኬታማ ሲባል በብዙ መንገዶች ስኬታማ የሆኑ ሰዎችን interview በማድረግ ያገኛቸውና እንግዲህ ለማንኛውም ሰው ቢጠቀማቸው የተሻለ ነገርን እውን ማድረግ ይችላል ብሎ ያሰባቸው ጠቃሚ ህጎች ናቸው ማለት ነው። ስለዚህ ይህ መጽሐፍ እጅግ አስፈላጊ ነውና በደንብ እንድትከታተሉኝ እጋብዛችኋለሁ ማለት ነው። So የመጀመሪያው ከመጀመራችን በፊት እንግዲህ subscribe ያላደረጋችሁ subscribe አድርጉ። እንግዲህ በተሻለ መንገድ እየመጣ ነው። ጥሩና ጠቃሚ፣ እንግዲህ ጠቃሚ የሚባል positive energy ያለው አይነት ነገሮች ይዘንላችሁ እየመጣ ነው። ስለዚህ subscribe ያላደረጋችሁ subscribe አድርጉ። So ቀጥታ ወደ ቪዲዮ እንገባለን ማለት ነው። So እንግዲህ ወርቃማ ህጎች ከሚባሉት ናፖሊዮን ሂል ከጻፋቸው መጽሐፎች አንዱ ወርቃማ ህግ ወይም Golden Rule እየተሰኘ ነው። ስለዚህ እዚህ ውስጥ የተካተቱት የመጀመሪያው ነጥብ እንግዲህ ማህበራዊና አካላዊና ማህበራዊ የዘር ውርሶች ይሰኛል። የመጀመሪያው ወርቃማ ህግ ምንድነው? አካላዊና ማህበራዊ የዘር ውርሶች ይሰኛል። ይሄ ምናልባት በጣም ጠቃሚና አስተማሪ የሆነ ነገር ነው ብዬ አምናለሁ። ምን ማለት ነው? እንግዲህ ማናችንም ብንሆን በየትኛውም አይነት ደረጃ ላይ ብንሆን ምንድነው የሁለት ነገሮች ውጤት ነው። አንደኛ የአካላዊ፣ ሁለተኛው ደግሞ የማህበራዊ። ምን ማለት ነው? የአካላዊ የዘር ውርስ ማለት እንግዲህ አሁን physical appearance ኣችን ከውጭ የሚታየው ለምሳሌ color ኣችን፣ ፀጉራችን፣ ውፍረታችን፣ ቅጥነታችን፣ እነዚህ ነገሮች ምን ይባላሉ? አካላዊ የዘር ውርስ ይባላል። ቀጥታ through genetics ከቤተሰቦቻችን፣ ከወላጆቻችን፣ ከአያቶቻችን የምንቀበላቸው ነገሮች እነዚህ አካላዊ የዘር ውርስ ይባላሉ። ስለዚህ ምን ማለት ነው? ሰው አንዳንዴ ምንድነው መቀየር የሌለበትን ነገር ማለት ለመቀየር ይሞክራል። እነዚህ ነገሮች አካላዊ የዘር ውርስ ከ99% በላይ መቀየር አይችሉም። ማድረግ ያለብን ምንድነው? መቀበል፣ right? Accept አድርገን ምንድነው ጥሩ ነገርን መውሰድ፣ ነገር በተሻለ መንገድ መሄድ ነው ያለብን እንጂ አካላዊ የዘር ውርስ ከ99% በላይ መቀየር አይችልም። ስለዚህ አንድ ሰው ምንድነው የሚያገኘው ከአካላዊ የዘር ውርስ ምንድነው መቀየር የማይችለው እና መቀበል ያለበት? አንድ ሰው እቀየራለሁ፣ እሻሻላለሁ ሲል ምንድነው እነዚህ ነገሮች ምንድነው ጥያቄ ውስጥ ማስገባት የለበትም። አካሉ ምንድነው እቀይራለሁ ወይም ከቤተሰብ የሚያገኛቸው እነዚህ አካላዊ የዘር ውርሶች ሊቀየሩ እንደማይችሉ ማወቅ እንዳለበት አስፈላጊ ነው። ሁለተኛው እዚህ ጋር የተነሳው ማህበራዊ የዘር ውርስ ይሰኛል። ማህበራዊ የዘር ውርስ ማለት አንደኛ ለምሳሌ ቋንቋ ሊሆን ይችላል፣ እምነት ሊሆን ይችላል፣ አለባበስ ሊሆን ይችላል፣ አመጋገብ ሊሆን ይችላል። እነዚህ ነገሮች ማህበራዊ የዘር ውርሶች ተብለው ይጠራሉ ማለት ነው። ወይም ለአንድ ነገር ያለን አመለካከት፣ right? ለአንድ ነገር ያለን አመለካከት። በነገራችን ላይ አንድ ነገር ላይ አንዳንድ ቦታ ላይ ለአንድ ነገር positive ወይም ጥሩ በሚባል አይነት መንገድ እንመለከተዋለን። አንዳንዴ ደግሞ negative። ይሄ ምንድነው? It's depend on the society ማለት ነው። ምን ማለት ነው? ማህበራዊ የዘር ውርስን መቀየር ወይም ማስተካከል ይቻላል። Okay፣ ማህበራዊ የዘር ውርስ እንግዲህ በአራት ደረጃዎች ያድጋል ይላል። የመጀመሪያው ገና እንደተወለድን በመጀመሪያዎቹ 4 ዓመታት ማለት ነው ከቤተሰቦቻችን ቀጥታ ከወላጆቻችን የሚነገሩ ነገሮች፣ ይህ የመጀመሪያው ደረጃ ይባላል። ሁለተኛው ደረጃ ደግሞ ይሄ መንፈሳዊ ትምህርት ላይ የምናገኛቸውና ከነሱ የምንቀስማቸው ነገሮች ሁለተኛ ደረጃ ይባላል። ሶስተኛ ደረጃ ደግሞ ይሄ አስኮላ ከመንፈሳዊ ትምህርት ውጭ ያለው እንግዲህ elementary ሊሆን ይችላል፣ high school ሊሆን ይችላል፣ ዩኒቨርሲቲ ሊሆን ይችላል። እነዚህ ነገሮች ደግሞ ሶስተኛ ደረጃ ይቀመጣሉ። አራተኛ እና ሌላኛው ደግሞ እኛ በግላችን የምናነባቸው መጽሐፍት፣ የምንከታተላቸው ቪዲዮዎች፣ የምንመለከታቸው የተለያዩ መጽሔቶች ደግሞ አራተኛው ደረጃ ነው ማለት ነው። ስለዚህ እነዚህ አራት ደረጃዎች ምንድነው ማህበራዊ የዘር ውርሳችንን እንድንገነባ ያስችሉናል ማለት ነው። ስለዚህ ምን ማለት ነው? አሁን ለምሳሌ አንድ አካባቢ ላይ ለአንድ ነገር ጥሩ ከሆነ አንድ አካባቢ ላይ ደግሞ መጥፎ ሊሆን ይችላል። ምን ማለት ነው? ይሄ ማህበራዊ የዘር ውርስ ተብሎ ይጠራል። ነገር ግን እነዚህ ነገሮች በቀላሉ መቀየር ይቻላል። ለምሳሌ ከምንቀይርበት መካከል አንደኛው አካባቢ በመቀየር ነው። Okay፣ አካባቢ ስንቀይር ምንድነው ብዙ የማህበራዊ ውርስ ነገሮች ምንድነው እንዲቀየሩ ማድረግ ይቻላል። ስለዚህ ምን ማለት ነው? ማህበራዊ የዘር ውርሶች ምንድነው ከአካባቢ ምንድነው ያገኘኋቸው ነገር፣ okay፣ ከቤተሰቦች ምንድነው የቀሰምኳቸው ነገሮች። ስለዚህ እነዚህ ነገሮች ግን በራሴ መንገድ ምንድነው ማስተካከልና በምፈልገው መንገድ መሄድ እንደምችል ለመናገር ነው። ስለዚህ ወርቃማ ህግ የተባለበት ምክንያት ምንድነው? አንድ ሰው ከእነዚህ ከሁለት ነገሮች ይፈጠራል፣ ከአካላዊና ከማህበራዊ። አካላዊ የዘር ውርሶች ምንድነው የማይቀየሩ ተፈጥሯዊ የሆኑ ሲሆኑ እነዚህን መቀየር ምንድነው አላስፈላጊ ጭንቀት፣ አላስፈላጊ ድብርት ውስጥ ሊከቱን ይችላል። ስለዚህ እዚህ ጋር ጥያቄ ማንሳት የለብንም ማለት ነው። የተሰጠን ነገር በጸጋ መቀበል፣ ያንን ነገር ጥሩ ማድረግ ነው ያለብን ማለት ነው። ማህበራዊ የዘር ውርሶች ግን በጣም ጠቃሚ፣ በጣም አስተማሪ የሆኑ ነገሮች አሉ። ነገር ግን እኛ መጨመር፣ ማስተካከል እና ከነዛም ነገር ደግሞ የበለጠ ማሳደግ የምንችላቸው ነገሮች ከፈለግን ምንድነው ማስተካከል እንደምንችል ለመናገር ነው። ስለዚህ የመጀመሪያው ወሳኙ ነገር ሁላችንም የአካላዊና የማህበራዊ ዘር ውርሶች ነን ማለት ነው። Alright። ስለዚህ የመጀመሪያው ይህን ካልን ሁለተኛው እና ሌላኛው ደግሞ ሀሳብን ለራስ መመገብ ወይም auto suggestion ይሰኛል። እንግዲህ auto suggestion ወይም ሀሳብን ለራስ መመገብ ማለት በነገራችን ላይ ይሄ ምንድነው ራስን ምንድነው positive በሆነ መንገድ መናገር። Okay፣ አንዳንዴ በውጭ ወይም external በምናያቸው ነገሮች ምንድነው አንዳንዴ ጥሩ ነገሮች በቀላሉ ወደ አእምሯችን አይመጣም እና ሀሳብን ለራስ መመገብ የሚባለው ወይም auto suggestion የሚባለው መልካሙን ነገር፣ ጥሩ ነገር ምንድነው ወደ ራስ ምንድነው መመኘት፣ ምንድነው መመኘትም ተብሎ ይጠራል። ስለዚህ ያንን ነገር ምንድነው መደጋገም፣ ወደ ራስ ማምጣት ማለት ነው። ወደ ተሻለ ነገር እንዲሄድ ማስቻል ሀሳብን ለራስ መመገብ ተብሎ ይጠራል። ለራስ self ወይም auto የሚባለው ለራስ የሚባለው ማለት ነው። Right። ስለዚህ ሁለተኛው ብዙ ማብራሪያ እዚህ አልጠቀምም፣ ግን ሀሳብን ለራስ መመገብ ማለት መልካሙን ጥሩ ነገር ምንድነው ለራሳችን መናገር፣ ራሳችን ምንድነው ምን ይሉታል እነሱ እንደ manifestation እንደ meditation እያሉትም ይናገሩታል። ግን እኛ በቋንቋ የምንናገረው ምንድነው ሀሳብ ማለት መልካሙን ጥሩ ነገር ምንድነው ለራሳችን መንገር፣ መልካሙን ነገር መመኘት we call it auto suggestion ወይም ሀሳብን ለራስ መመገብ ይባላል። Alright። ከዚህ ጋር የተያያዘ ሶስተኛው ህግ ደግሞ ምን ይባላል? That's called ሀሳብን መመገብ፣ right። ይለያያል። የቅድሙ ምንድን ያልኳችሁ ሀሳብን ለራስ መመገብ ወይም auto suggestion ያልኳችሁ። አሁንኛው ደግሞ ምንድነው? ሶስተኛው ህግ ሀሳብን መመገብ ወይም suggestion ተብሎ ይጠራል። ይህ ለሌላ ሰው ማለት ነው። ይህ በነገራችን ላይ በጣም አስፈላጊ ነው። ይህ በሕክምናው ዘርፍ ምን ይባላል መሰላችሁ? አንድ ሰው ሕክምና ቦታ ውስጥ ሲገባ እነዚህ ማደንዘዣዎች ወይም anesthesia የሚባሉ ነገሮች ቀድሞ ይሰጣሉ ከኦፕሬሽን በፊት። እና ብዙ ጊዜ ምንድነው ያንን ነገር አሁን ለምሳሌ ሐኪም ቤት ሄደን ወይም ሕክምና ቦታ ሄደን አንድ ሐኪም የነገረንን እሺ ብለን እንቀበላለን ማለት። ስለዚህ ምንድነው ሐኪሙ ቀድሞ የሚነግረን ነገር ምንድነው? That means ሀሳብን መመገብ ለሌላ ሰው፣ ገብቷችኋል? ሀሳብን ለሌላ መመገብ ማለት ምንድነው? እንደዚህ ነው ያድን። አሁን ለምሳሌ አንድ መድኃኒት ሲያዝላችሁ የምታደርገው ይህን ያድናል፣ በእንደዚህ የምትከተለው ጥሩ ነው እያለ የሚነግራችሁ አይነት instruction ምን ይባላል? Suggestion ወይም ሀሳብን መመገብ ተብሎ ይጠራል። ከቅድሙ ጋር የቅድሙ ለራስ ነው፣ ያኑ ደግሞ ሌላ ነው። Right? የምንፈልገውን ነገር ለምሳሌ በእንግዲህ sales እና marketing ሊሆን ይችላል። በእነዚህ በንግድ ቦታዎች ላይ ሀሳብን መመገብ እጅግ አስደናቂ ነው ማለት ነው። ስለዚህ ሶስተኛው ሀሳብን መመገብ ይባላል ማለት ነው። Alright፣ አራተኛው የበቀል ህግ ይሰኛል። የበቀል ህግ ወይም the law of retaliation ይሰኛል። የበቀል ህግ በነገራችን ላይ እንዲሆንልን እንዲደረግልን የምንፈልገውን ነገር አስቀድመን ማድረግ ማለት ነው። በብዙ ቋንቋ ይነገራል። እንግዲህ እዚህ የተጻፈው ግን የበቀል ህግ ነው ወይም the law of retaliation ይባላል። የበቀል ህግ ማለት በነገራችን ላይ ጥሩ ነገር እንዲደረግልህ ከፈለግ፣ okay፣ አስቀድመህ አንተ ማድረግ እንዳለብህ ምንም ሳትጠብቅ አስቀድመህ፣ okay፣ አስቀድመህ ለምሳሌ ጥሩ ክፍያ የምትፈልግ ከሆነ አስቀድመህ ምንድነው service ህን ወይም የምትሰጠውን አገልግሎት ጥሩ ማድረግ። ይሄ የበቀል ህግ ነው። የበቀል ህግ ሲባል በብዙ ለክፉም ይሰራል በነገራችን። Okay፣ ሰው ምንድነው እንዲቆጣ ወይም እንዲነሳሳብህ ስትፈልግ ምንድነው ቀድመህ መነሳት ማለት ነው። ስለዚህ የበቀል ህግ የሚባለው negative energy ብቻ አይደለም፣ it's also positive energy። እንዲደረግልን የምንፈልገው ነገር አስቀድመን መበቀል ምን ይባላል? የበቀል ህግ ወይም the law of retaliation ተብሎ ይጠራል ማለት ነው። ስለዚህ የበቀል ህግ የሚባለው ምንድነው? እንዲደረግልን የምንፈልገው ነገር እኛ አስቀድመን መሆን፣ right፣ መሆን፣ ማድረግ፣ መፈጸም፣ ማከናወን፣ this is the law of retaliation ተብሎ ይጠራል። ይሄ በጣም አስደናቂ ነው በነገራችን ላይ። ለነገሩ aware ሁነን፣ okay፣ ያ ነገር እንዲደረግልን እንግዲህ በፍቅር ግንኙነትም ሊሆን ይችላል፣ በቢዝነስም ሊሆን ይችላል፣ በሌሎችም ነገሮች ሊሆን ይችላል። አስቀድመን ያን ነገር እኛ ስናደርገው ምንድነው እንዲደረግልን አደረግን ማለት ምን ማለት ነው? እኛ አደረግነው ቀድመን፣ ስለዚህ ይመጣል ማለት that is የበቀል ህግ ተብሎ ይጠራል። ሌላው እዚህ መጽሐፍ ላይ በጣም የተነሳው አምስተኛው ነጥብ ደግሞ የአእምሮ ኃይል ይላል። የአእምሮ ኃይል እንግዲህ ሰው ሶስት ነገሮች አሉት ይባላል። የጥልቅ ሳይንሱም ልላችሁ አልፈልግም፣ ግን ሶስት ነገሮች አሉት። አካላዊ አለ፣ physical appearance የሚባል ነገር አለ፣ አእምሮ የሚባል አለ፣ ከዛ ደግሞ መንፈሳዊነት የሚባል ነገር አለ። እና እዚህ መጽሐፍ ላይ ያነሳው ደግሞ አእምሮ ነው። አእምሮ እጅግ አስደናቂ ነገር ነው። በተለይ እነዚህ ሁለት የአእምሮ ክፍሎች አሉ። አንደኛው ድብቁ የአእምሮ ክፍል እና ንቁ የአእምሮ ክፍል የሚባል አለ። ቀጥታ አስቤ እያወራሁት እያለ ለእናንተ እየነገርኳችሁ ያለሁት ይሄ የንቁ አእምሮ አገልግሎት ነው። ነገር ግን ለምሳሌ የተጠራቀሙ እውቀቶች ሊሆኑ ይችላሉ፣ የተጠራቀሙ ልማዶች፣ ሀሳቦች ሊሆኑ ይችላሉ። እነዛ ነገሮች ደግሞ የድብቁ አእምሮ የሚያወጣቸው ነገሮች ናቸው። ምን ማለት ነው? አእምሮ ብዙ ነገሮች ምንድነው መቀየር እንደሚችል፣ ምንም ነገር ምንድነው ምንም ነገር ከመፈጠሩ በፊት መጀመሪያ ላይ በአእምሮ የታሰቡ ነገሮች ናቸው። ስለዚህ አእምሮ እጅግ ኃያልና ልንጠቀምበት የሚገባ አስደናቂ የፈጣሪ ስጦታ እንደሆነ የሚያብራራልን ነው ማለት ነው። ስለዚህ አእምሯችንን ምንድነው shape ማድረግ እንዳለብን፣ በነገራችን ላይ አእምሯችንን ስናስተካክል ብዙ ነገሮች እንደሚስተካከሉ፣ መንፈሳዊ ነገሮቻችን፣ አካላዊ ሁኔታዎቻችን እንደሚስተካከሉ እዚህ መጽሐፍ ላይ በደንብ ተንትኖ ያስቀመጠበት ነው። ስለዚህ ለዛ ነው የአእምሮ ኃይል ማለት ካሉት ፈጣሪ ከሰጠን እጅግ አስደናቂ ስጦታዎች ውስጥ አእምሮ እጅግ ኃያልና ነገሮችን መቀየር የሚችል መሳሪያ እንደሆነ ለመናገር ነው። አእምሮ እጅግ አስደናቂ ነው። Okay፣ ሌላኛው በጣም አስፈላጊው ደግሞ በራስ መተማመንን ስለመገንባት ይላል። በራስ መተማመን መገንባት። በነገራችን ላይ አንዳንዴ መጽሐፍ ስናነብ በራስ መተማመናችን ምንድነው በጣም boost ያደርጋል ወይም ይጨምራል። ግን ልክ መጽሐፍ አንብበን እንደወጣን ምንድነው ይሄ low የመሆን፣ ግን የምናገኘው ገቢ የሚሆን የምናገኘው relationship የሚሆን everything የምንኖርበትም አካባቢ ምንድነው ይህ የራስ መተማመናችን ውጤት ነው ማለት ነው። በአንድ ነገር ላይ በራስ ስንተማመን ምንድነው የምንሰራው ነገር more ምንድነው ዋጋ ይኖረዋል። ስለዚህ ምንድነው ልንገነባው ሊኖረን የሚገባው ሌላኛው ነገር ይሄ በራስ መተማመናችን ነው። Okay፣ በግንኙነታችን ውስጥ በራስ መተማመን መጨመር እንዳለብን፣ በስራችን ውስጥ በራስ መተማመናችን መጨመር እንዳለብን። ግን አንዳንዴ ምን ይለዋል? በራስ መተማመን ግን ማለት ግን more ራስን የበለጠ ከሌላ superior ማድረግ ማለት እንዳልሆነ ይናገራል። Okay፣ ይባላል አንዳንዴ በራስ መተማመን ለምሳሌ ከሰውነት ቅርጽ አንጻር፣ ከአነጋገር አንጻር፣ ከውበት አንጻር አንዳንዴ ከሚፈለገው መጠንና ሌላ ለመብለጥ አይነት ከሆነ that is not በራስ መተማመን አንለውም። ስለዚህ normal የሆነ ራስን ዝቅ አለማድረግ፣ ራስን የበለጠ ከሌላ ሳታወዳድሩ ከፍ አለማድረግ፣ ይሄ በራስ መተማመን ይባላል። ስለዚህ በራስ መተማመን የሚገነባ ምንድነው ስንወለድ የማይሰጠን ነገር ግን through practice የምናዳብረውና ማንኛውም ሰው ሊኖረው የሚገባ እጅግ ወርቃማ ሕግ እንደሆነ ይህ መጽሐፍ አስቀምጦልናል። እጅግ አስፈላጊ ነው፣ ተጠቀሙበት። Okay, right። ስምንተኛ ደግሞ አካባቢና ልማድ። What? አካባቢና ልማድ በመጀመሪያው ቅድም ካልኳችሁ አካላዊና ማህበራዊ ዘር ውርሶች ጋር ይገናኛል። ይህ አካባቢና ልማድ ማለት ቅድም እንዳልኳችሁ ሁላችንም ቢሆን የእነዚህ የሁለት ነገሮች ውጤቶች ነን። በተለይ አሁን ላለን ውጤታማነት፣ አሁን ላለን ስኬት ልማዳችንና አካባቢያችን እጅግ አስደናቂ ምንድን አለው እገዛ አለው ማለት ምን ማለት ነው? ለምሳሌ ልማድ ምንድን ነው በየቀኑ የምሰራው? Right፣ በየቀኑ ምንድን ነው የምሰራው? ለምሳሌ ስፖርት ሁሌ የምንሰራ ከሆነ ሰውነታችን ይስተካከላል። ይሄ ልማድ ውጤት ነው። ምንም ማድረግ አይቻልም። የታወቀ ነገር ነው። ሁለተኛ አመጋገባችን፣ አንዳንዴ ለአመጋገብ ራሱ የምንሰጠው value የአካባቢው ተጽዕኖ እንዳለበት፣ right? የአካባቢው ለምሳሌ እኔ ስለ አውሮፓ ስለ አሜሪካ ማውራት አልችልም፣ ግን እዚህ ውስጥ ራሱ ምንድነው ከአንድ አካባቢ ከአንድ ቦታ አንድ ቦታ ራሱ የተለያየ አመለካከት እንዳለ ምን ማለት ነው? ልማዳችን አሁን ለምናገኘው ገቢ፣ አሁን ለምናገኘው ግንኙነት ወይም ላለን ግንኙነት ከሰዎች ጋር፣ አሁን ላለን ቢዝነስ እጅግ ቁልፍና ቀዳሚ ነገር ነው። ውሎዬን በምንድን ነው የማሳልፈው? አብዛኛው ሰዓቴ በምንድን ነው የማሳልፈው? ስለዚህ ይህ ልማዳችንን ስናስተካክለው ምንድነው ውጤታችንን የምንፈልገው ውጤትም እንደሚስተካከል ለመንገር ነው። ሌላኛው አካባቢ ነው። አካባቢና ልማድ በራሱ አብሮ ይሄዳል። ምክንያቱም አንድ አካባቢ ላይ የሚካሄዱ ልማዶች እና ሌላ ቦታ የሚካሄዱ ልማዶች የተለያዩ ናቸው። ስለዚህ ምንድነው አካባቢ ማለት ደግሞ ማለት ነው አንድ ለምሳሌ አንዳንዴ ሀሳቡ እያለ ነገር ግን በአካባቢ ተጽዕኖ ምክንያት ምንድነው የምንፈልገውን አይነት ልማድ build up አናደርግም። ስለዚህ ምንድነው አንዳንዴ የሆነ ሀሳብ መጥቶልን ወይም የሆነ ማድረግ የምንፈልገው ነገር ኖሮን ምንድነው የማይሄድ ከሆነ ምንድነው የአካባቢ ችግር ነው። ስለዚህ ምን ማድረግ አለብን? አካባቢያችንን መለወጥ አለብን ወይም በምንፈልገው አካባቢ መኖር እንዳለብን አስፈላጊ ነው ማለት ነው። ስለዚህ አካባቢና ልማድ ለስኬት እንደ ወርቃማ ሕግ ይቆጠራሉ ማለት ነው። ስለዚህ ልማዳችንን ስናስተካክል፣ አካባቢያችንን ስናስተካክል የምንፈልገውንና ከፍ ያለ ውጤትን እንድናስገኝ ያስችለናል ማለት ነው። እጅግ አስደናቂ ነው። Alright, almost እየጨረስን ነው። እንግዲህ ቀሪዎቹ ሁለት ናቸው። እንግዲህ ከዚህ በኋላ ያሉ ሌላኛው ምን ይላል? ማሳመንና ኃይል ይላል። ማሳመንና ኃይል ወይም ይሄ persuasion የሚባለው በነገራችን ላይ ይሄ ከባድ ነው። ሰውን ማሳመን እጅግ ከባድ ከሚባሉ ነገሮች አንዱ ነው። በተለይ እነዚህ ነገሮች sales ላይ የሚሸጡ ወይም እነዚህ business marketing እና sale ላይ የሚሸጡ ሰዎች ለምሳሌ ብዙ ጊዜ እናደርጋለን እኛ የምንፈልገው ነው ቶሎ ቶሎ መናገር የምንፈልገው። አንዳንዴ በንግድ ላይ በተለይ ማለት ነው እኛ አሁን ያለ ቶሎ መናገር እንፈልጋለን። ግን የሚለው ይሄ ማሳመንና ኃይል ማለት መጀመሪያ ማዳመጥ። ብዙዎቻችን ምንድነው ማዳመጥ አንፈልግም። Just ያለንን ነገር ለመናገር ነው የምንቸኩለው እና ማዳመጥ፣ ካዳመጥነው በኋላ መጀመሪያ የእነሱ ፍላጎት መረዳት፣ right? የእነሱ ፍላጎት መረዳት፣ የእነሱ ፍላጎት ከተረዳን በኋላ ለምሳሌ በንግድ ቦታ ላይ ለምሳሌ ይላል እንደው ቲሸርት ሊገዛ የመጣህን ሰው፣ okay፣ መጀመሪያ ፍላጎቱን አሟልተህ ምንድነው ካልሲና ፓንት እንዲገዛ ማድረግ ይሄ አስደናቂ የማሳመን ብቃት ነው ይባላል። እና ምንድነው ብዙ ጊዜ እንደመጡ ይሄ አለ፣ ይሄ አለ፣ ይሄ አለ እንላለን። Okay, I'm not an expert on sales፣ ግን ከንባቡና ከመጽሐፉ ያለውን ነገር ነው ማስረዳችሁ። ስለዚህ ምን ማለት ነው አንድ ሰው ይሄ ማሳመን የሚባለውን ነገር መርህ መከተል አለበት። Okay, የሰውየውን ሀሳብ መቀበል አለበት። ከዛ በኋላ ደግሞ ከዛ ነገር ጋር እንዲሄድ ደግሞ የራሱን ሀሳብ መጫን እንዳለበት አስፈላጊ ነው። ግን ከባድ ግን ደግሞ ውጤታማ የሆነ ወርቃማ ህግ የማሳመን ህግ የሚባለው እጅግ አስደናቂ ነው ማለት ነው። Alright, የመጨረሻው ነጥባችን የሚሆነው ደግሞ ማስታወስን እንዴት እናስታውስ። Alright, ማስታወስን እንዴት እናስታውስ? በተለይ ለተማሪ፣ okay፣ ለተማሪ ሊሆን ይችላል፣ ለማንኛውም ሰው በእርግጥ ሊሆን ይችላል። ማስታወስ እንዴት እናስታውስ? ማስታወስ እንግዲህ አንድ ነገር ከሰዓታት፣ ከደቂቃ፣ ከዓመታት፣ ከምናምን በፊት የነበሩ ነገሮች እንዴት ማስታወስ እንችላለን የሚለው ነው። Okay, ለማስታወስ ሶስት ህጎችን ተከተል ይላል። አንደኛ ትስስሮች፣ የምትፈልገውን ነገር ለማስታወስ ስትፈልግ ከነገሮች ጋር ማስተሳሰር፣ right? ማስተሳሰር ትስስሮች ይባላል። ሌላኛው ደግሞ ድግግሞሽ። ሌላኛው ይላል ድግግሞሽ፣ ድግግሞሽ መደጋገም፣ ያን ነገር መደጋገም። አንድ ነገር ለማስታወስ ስንፈልግ መደጋገም እጅግ አስፈላጊ ነው። Right? ሌላ ደግሞ ምንድነው ይሄ ምስል መፍጠር ወይም በምስል አይነት ከድርጊት ጋር፣ okay፣ ከድርጊትና ከምስል ጋር ብናደርጋቸው እነዛ ነገሮች በቀላሉ ማስታወስ እንችላለን ማለት ነው። ይሄ ምናልባት ለተማሪ more ያግዛል ከሌለው ባለ ግን አንድ ነገር የዛሬ ዓመት ይሄን አደርጋለሁ፣ የዛሬ 2 ዓመት ይሄን አደርጋለሁ ብለን በቀላሉ እንድናስታውሰው የሚያደርጉ ነገሮች እነዚህ ናቸው። ትስስሮች ያስፈልጋል። Okay፣ ድርጊት ያስፈልጋል። እንዲሁም ምንድነው ድግግሞሽ ያስፈልጋል። እነዚህ ነገሮች አንድ ነገር ለማስታወስ እጅግ አስፈላጊ ናቸው ማለት ነው። So ይህን ይመስላሉ ማለት ነው። ምናልባት ትንሽ ወጣ ባለ መንገድ ያብራራሁት ይመስለኛል። ግን ለበለጠ ደግሞ በእንግሊዝኛው በአማርኛውም ስለተጻፈ መጽሐፉን በጥልቀት ብታነቡት ጥሩና መልካም ነገርን ታገኙበታላችሁ ማለት ነው። So ቆይታችን ይህን ይመስል ነበረ። Subscribe ያላደረጋችሁ subscribe አድርጉን፣ share አድርጉልን። ብዙ ጠቃሚና አስፈላጊ ነገሮችን ይዘንላችሁ ስለምንመጣ ለጓደኞቻችሁ፣ ለምታውቋቸው፣ ለማታውቋቸው share አድርጉልን። በበለጠ ደግሞ የተሻለ እንመጣለን። So thank you for watching, have a great day.